ሰላም ሰላም የቻናሌ ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁኝ። ቆንጆ የሆነ roll ሳምቡሳ ሰርቻለሁ። እንዴት እንደሰራ ወደ ስራው እንገባለን። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ፣ አሁን ስራችንን እንጀምራለን። እዚህ ጋር ጎድጎድ ያለች ሳህን አለችኝ። እሱ ላይ 2 ብርጭቆ ዱቄት እጠቀማለሁ። ግማሽ የሻይ ማንኪያ ጨው፣ የሻይ ማንኪያ ጥቁር አዝሙድ እንጠቀማለን። አንድ የሾርባ ማንኪያ ያህል የወይራ ዘይት ጨምራለሁ። አሁን ሊጣችንን እናቦካለን። ጥቁር አዝሙዱን እናዋህዳለን ከዱቄቱ ጋር ሁሉ ቦታ አንድ ቦታ እንዳይቀመጥብን። ከዛ ውሃ አለኝ እዚህ ጋር። ይኸው ሊጡን በዚህ መልኩ ቆንጆ አድርጌ አብኩቻለሁ። ከአንድ ብርጭቆ ውሃ ትንሽዬ ነው የቀረኝ። የሁለት ብርጭቆ ዱቄት አንድ ብርጭቆ ውሃ አልጨረሰም። እንግዲህ ሊጣችን እንዲህ እስኪሆን ነው የምናቦካው። ቆንጆ የሆነ የሚታዘዝልን አይነት ሲሆን በደንብ አሽተን ማብኳት ይኖርብናል። ይህንን ከድኜው ለ5 ደቂቃ ያህል አስቀምጠዋለሁ። እስከዛ እኛ ሌላ ግብአት እናዘጋጃለን። እዚህ ጋር የበሰለ ድንች አለኝ። አራት ትንንሽ ድንቾች ነው የተጠቀምኩት። ቀቅዬ አቀዝቅዤዋለሁ። ያው እንትን እንዲል ማቀዝቀዝ አለብን። በምናደቅበት ሰዓት ልጥፍጥፍ እንዳይልብን ቢቀዘቅዝ የተመረጠ ይሆናል። አሁን በዚህ ማድቀቂያ ድንቹን አደቀዋለሁኝ። ተመልካቾቼ፣ በዚህ መልኩ ድንቹን አድቅቄዋለሁ። አሁን እንቀመማለን። እዚህ ጋር ደቃቅ ከትፌ ያስቀመጥኩት የ parsley ቅጠል አለኝ፣ እሱን እጨምራለሁ። ጨው፣ ጥቁር ቅመም እና ነጭ ቅመም ግማሽ የሻይ ማንኪያ የተጠቀምኩት። እዚህ ጋርም paprika powder፣ oregano እና ነጭ ሽንኩርት powder ግማሽ ግማሽ የሻይ ማንኪያ አለኝ፣ እሱንም እጨምራለሁ። የወይራ ዘይት አንድ የሾርባ ማንኪያ ያክል እጨምራለሁ። አንድ የሻይ ማንኪያ የበቆሎ ዱቄት እንጠቀማለን። ይሄ ድንቻችን ጠንከር እንዲልልን ያደርግልናል። የበቆሎ ዱቄት ይሄ ነው። ከዚህ በፊት ማሳይቻችኋለሁ፣ እዚህ ሀገር ለምትኖሩት ማለት ነው። ይሄ ነው። እሺ፣ ቅመማችንን ከድንቻችን ጋር እናዋህዳለን በደንብ አድርገን። ይሄው ተመልካቾቼ፣ በዚህ መልኩ ድንቹን ቀምሜዋለሁ። አሁን እያድበለበልን እናስቀምጣለን። እዚህ መጋገሪያ ላስቲክ አምጥቻለሁኝ። በሱ ላይ እያድበለበልኩኝ አስቀምጣለሁኝ። ያው roll ሳምቡሳ ነው የምንሰራው። Roll ውስጥ እንግዲህ እንዲህ በመሀሉ እያደረግን ነው የምንከተው። ድንቻችንን ቀቅለን ፍሪጅ ውስጥ ካሳደርን የበለጠ ቆንጆ ነው የሚሆነው። ግን እኔ የተወሰነ ደቂቃ ነው ያስቀመጥኩት። ያም ሆኖ ቆንጆ ሆኖ እየታዘዘልኝ ነው፣ እጄን አይዝም ማለት ነው። እና በቆሎ ዱቄቱም ለዛ እንዳይጣበቅብን ይረዳናል። እንዲህ እያድበለበልኩኝ ጨርስና ሊጡን ደግሞ ወደ ማዘጋጀቱ እንሄዳለን። ተመልካቾቼ፣ ድንቹን አድበልብዬ ጨርሻለሁ። አሁን ሊጣችንን ወደ መደምጠጡ ደርሰናል። ሊጤን በላስቲኩ መጋገሪያ ላይ ያደርጋለሁኝ። ይህን ሁለት ቦታ እንቆርጣለን። ዱቄት እያደረግን በስሱ እንደመጥጣለን ማለት ነው።
ይኸው እንደዚህ በስሱ አድርጌ ደምጥጨዋለሁኝ። አሁን እንቆራርጣለን። በጠቀለልናት በድንቿ ቅርጽ ነው የምንቆርጠው ማለት ነው። መጀመሪያ ለሁሉም እለካለሁኝ ምን ያክል እንደሚወጣልኝ፣ ከዛም በኋላ ነው የምቆርጠው። እንዲህ ቅርጹን ካወጣሁኝ በኋላ፣ መጠኑን ካወቅኩ በኋላ የሊጡን ማለት ነው የሚቀመጥበት ድንቹ እቆርጣለሁኝ። እንዲህ ቅርጽ እንዲኖረው እዚች ጋር ትንሽ ወጣ ያለችውን አነሳለሁ። በዚህኛውም በኩል እንደዛ። ከዛ ይህን እንጠቀልላለን። እንዲህ ከጠቀለልን በኋላ እዚህ ጋር ዱቄትን በውሃ አዘጋጅቻለሁ በጥብጬ በቀጭኑ፣ እሱን አድርገን እናያይዛለን፣ እናስቀምጣለን። ቀጣዩንም በዛ መልኩ አዩ ተመልካቾቼ፣ በዚህ መልኩ ጠቅልዬ ጨርሻለሁኝ። አሁን ወደ መጥበሱ እንሄዳለን ማለት ነው። ዘይት አግዬ እንገናኛለን። ተመልካቾቼ፣ ዘይት ጥጄ ዘይት ይግሎልኛል። አሁን እንጠብሳለን ማለት ነው። ዘይታችን ውስጥ እንከታለን። ዘይታችን በደንብ መጋል አለበት። ዘይታችን እንዲህ በጋለው ላይ ክትት እናደርግና ቆንጆ የሆነ golden የሆነ color እስኪይዝልን እንጠብሳለን ማለት ነው። እንደዚህ ቶሎ ቶሎ በመገልበጥ፣ ይሄ እንደዚህ አይነት color ሲይዝልን ነው መገልበጥ ያለብን። በነጩ ከገለበጥን golden color ቶሎ አይይዝልንም። እንዲህ እያረኩኝ እንግዲህ ሲበስል ሳወጣ አሳያችኋለሁ። ይኸው ተመልካቾቼ፣ ይሄ እንደዚህ ቆንጆ ሆኖ በስሎልኛል። እንደዚህ አይነት color ተያዘልን እናወጣለን ማለት ነው። ያው እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። እንግዲህ አውጥቼ ሁሉንም በዚህ መልኩ ጠብሼ ጨርሼ እንገናኛለን። የተመልካቾቼ፣ በዚህ መልኩ አቅርቤዋለሁ ከጠበስኩኝ በኋላ ማለት ነው። Roll ሳምቡሳውን በጣም ጣፋጭ የሆነ ሳምቡሳ ነው። በዚህ በጾም ሰዓት እንደ አማራጭ ለመጠቀም በቀላሉ ማዘጋጀት የምንችለው ሳምቡሳ ነው። በካቻፕ በፈለግነው ነገር መጠቀም እንችላለን። ይህን ይመስላል እንግዲህ፣ ከወደዳችሁት ሞክሩት። እንደተለመደው በሌላ በአዲስ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩ።